የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀድሞው የለውዝ ገበሬ ከየትኛውም የአሜሪካ ፕሬዝዳንት በላይ የኖሩ ሲሆን ባለፈው ጥቅምት 100ኛ የልደት በዓላቸውን አክብረው ነበር። በዓለም ዙሪያ ለዲሞክራሲና ለሰብአዊ መብቶች የሚሟገተው የካርተር ማዕከል እሁድ ከሰዓት በኋላ በጆርጂያ ፕላይንስ በሚገኘው መኖሪያ ቤታቸው ሕይወታቸው ማለፉን አስታውቋል። የዴሞክራት ፓርቲው ካርተር እንደ አውሮፓውያኑ ከ1977 እስከ 1981 አሜሪካ በኢኮኖሚያዊና በዲፕሎማሲያዊ ቀውሶች በተከበበችበት ወቅት በፕሬዝዳንትነት አገልግለዋል። ከዋይት ሃውስ ሲወጡ ዝቅተኛ ተቀባይነት የነበራቸው ቢሆንም ባከናወኑት የሰብአዊነት ስራ የኖቤል የሰላም ሽልማትን በማሸነፍ ስማቸውን ተክለዋል። አባቴ ለኔ ብቻ ሳይሆን በሰላም፣ በሰብአዊ መብቶችና ከራስ ወዳድነት ነፃ በሆነ ፍቅር ለሚያምኑ ሁሉ ጀግና ነበር ሲሉ ልጃቸው ቺፕ ካርተር ተናግረዋል። ካርተር ፕሬዝዳንት ከመሆናቸው በፊት የጆርጂያ ግዛት ገዢ፣ የዩናይትድ ስቴትስ ባህር ኃይል ሌተናንትና ገበሬ ነበሩ። አራት ልጆች፣ 11 የልጅ ልጆችና 14 የልጅ ልጅ ልጆች አይተዋል። ለ77 ዓመታት በትዳር አብሯቸው የኖሩት ባለቤታቸው ሮዛሊን ካርተር እንደ አውሮፓውያኑ ህዳር 2023 ሕይወታቸው አልፏል። እንደ አውሮፓውያኑ 2018 ከጆርጅ ኤች ደብሊው ቡሽ ሞት በኋላ በሕይወት ያሉ በዕድሜ ትልቁ የአሜሪካ ፕሬዝዳንት ነበሩ። ካርተር ባለፈው ዓመት ባልታወቀ ህመም ምክንያት የሚከታተሉትን ሕክምናን አቁመው በምትኩ በቤት እንክብካቤ ማግኘት ጀምረው ነበር። ፕሬዝዳንት ጆ ባይደንና ቀዳማዊት እመቤት ጂል ባይደንም ዓለም ልዩ መሪ፣ አስተዳዳሪና ሰብአዊ መሪ አጥታለች ብለዋል። ባይደን ውድ ጓደኛዬና የመርህ፣ የእምነትና የትህትና ሰው ሲሉ ገልጸዋቸዋል። ጥሩ ሰዎች በመሆናችን ትልቅ ሕዝብ መሆናችንን አሳይቷል። ጨዋ፣ የተከበረ፣ ደፋርና ሩህሩህ፣ ትሁትና ጠንካራ ነበሩ ብለዋል። ጂሚ በመሪነት ዘመናቸው ያጋጠሟቸው ፈተናዎች ለሀገራችን ወሳኝ ጊዜ ላይ የመጡ ሲሆኑ የሁሉም አሜሪካውያን ሕይወት እንዲሻሻል የተቻለውን ሁሉ አድርጓል ሲሉ ተመራጩ ፕሬዝዳንት ዶናልድ ትራምፕ በማህበራዊ ሚዲያ ጽፈዋል። ለዚህም ሁላችንም የምስጋና ባለዕዳ ነን ብለዋል። የካርተር ፕሬዝዳንትነት ዘመን ስምንት አሜሪካውያን ለሞት ያበቃውን የኢራን እገታ ቀውስ ጨምሮም የኢኮኖሚ ችግሮችንና በርካታ የውጭ ፖሊሲዎችን ለማሻሻል ባደረጉት ትግል ይታወሳሉ። እንደ አውሮፓውያኑ በ1978 በመካከለኛው ምስራቅ አስደናቂ የውጭ ፖሊሲ ድል በማስመዝገብ በአሜሪካ ካምፕ ዴቪድ በግብፅና በእስራኤል መካከል ስምምነት እንዲፈረም አስችለዋል። ከጂሚ ቀጥሎ የመጡት ሪፐብሊካኑን ሮናልድ ሬገንን በከፍተኛ ድምፅ ተመርጠው የጂሚ ካርተር ስኬት ከ2 ዓመት በኋላ የሩቅ ትዝታ መስሎ ነበር። የዋጋ ግሽበትና የወለድ ምጣኔ ከፍተኛ ደረጃ መድረሱን በማንሳት ፕሬዝዳንቱን እንደ ደካማ መሪ በመግለፍ ሬገን ለድል በቅተዋል። ካርተር እንደ አውሮፓውያኑ በ1980 በተካሄደው ምርጫ በከፍተኛ ድምፅ ተሸንፏል። ስድስት የአሜሪካ ግዛቶችንና ዋሽንግተን ዲሲን ብቻ አሸንፏል። ከእንዲህ አይነቱ ከባድ ሽንፈት በኋላም ካርተር በተደጋጋሚ በሪፐብሊካኖች የሊበራል ኢፍትሐዊነት ምሳሌ ተደርገው ይገለጹ ነበር። ዛሬም ብዙ ቀኝ ዘመሞች የካርተርን የመሪነት ዓመታት በማንሳት ያፌዛሉ። ከዓመታት በኋላ ግን የሰብአዊ ጥረቶቻቸውና ቀላል የአኗኗር ዘዬን በመምረጣቸው በብዙ አሜሪካውያን ዘንድ አዲስ ምስል ለመፍጠር ቻሉ። ከዋይት ሃውስ ከወጡ በኋላም ከፖለቲካ በፊት ወደ ኖሩበትና መካከለኛ ወደሚባለው ባለ ሁለት መኝታ ቤታቸው ሙሉ ለሙሉ የተመለሱ የመጀመሪያውና ብቸኛው ፕሬዝዳንት ሆነዋል። ከመንበራቸው ከወረዱ በኋላም ከፍተኛ ገቢ የሚያስገኘውን የግለ ታሪክ መጽሐፍ ህትመት ውልና በየመድረኮቹ በመገኘት ከሚደረግ ንግግር ከፍተኛ ገንዘብ ማግኘት እንደማይፈልጉም አስታውቀዋል። እንደ አውሮፓውያኑ በ2018 ለዋሽንግተን ፖስት ሀብታም መሆን እንደማይፈልጉም ተናግረዋል። ይልቁንም የተቀረውን የህይወት ዘመናቸውን ዓለም አቀፋዊ የእኩልነትና የበሽታ ችግሮችን ለመፍታት ጥረት አድርገዋል። ከኔልሰን ማንዴላ ጋር በመተባበር ለሰላምና ለሰብአዊ መብት ስራዎች ራሳቸውን የሰጡ የዓለም መሪዎችን ያቀፈውን The Elders የተሰኘውን ቡድንን አቋቁመዋል። እንደ አውሮፓውያኑ በ2002 የኖቤል የሰላም ሽልማት ሲቀበሉ በምድር ላይ በጣም አሳሳቢውና ሁሉን አቀፍ ችግር የሆነው ሀብታምና ድሃ በሆኑ ሰዎች መካከል እያደገ ያለው ልዩነት ነው ብለው ነበር።
የቀድሞ ፕሬዝዳንት ቢል ክሊንተንና ባለቤታቸው ሂላሪ ክሊንተን ባወጡት መግለጫ ለተሻለ ፍትሃዊና ያለመታከት ሰርተዋል ሲሉ የሰብአዊ፣ የአካባቢና የዲፕሎማሲያዊ ጥረታቸውን አንስተዋል። ፕሬዝዳንት ካርተር በእምነት እየተመሩ እስከ መጨረሻው ድረስ ሌሎችን ለማገልገል ኖረዋል ብለዋል። የቀድሞው ፕሬዝዳንት ባራክ ኦባማም ለካርተር ጨዋነት አመስግነው በጸጋ፣ በክብር፣ በፍትህና በመደገፍ መኖር ምን ማለት ነው የሚለውን ሁሉንም አስተምረዋል ብለዋል። ሪፐብሊካኑ የቀድሞ ፕሬዝዳንት ጆርጅ ደብሊው ቡሽ በበኩላቸው ካርተር ቢሮአቸውን ያከበሩና የተሻለ ዓለምን ለመፍጠር ያደረጉት ጥረት በፕሬዝዳንትነት ጊዜያቸው ብቻ ያላበቃ ነበር ሲሉም ገልጸዋቸዋል። የቀብር ስነ ስርዓታቸው በዋሽንግተን ዲሲ እንደሚፈጸም ፕሬዝዳንት ባይደን ተናግረዋል ሲል ቢቢሲ ዘግቧል።